ሰላም የሃሚንግ ስፖርት ዝግጅት ተከታታዮች፣ በትናንትናው ዕለት በጣሊያን ሴሪኤ የናፖሊንና የኢንተር ሚላንን የሳምንቱን ታላቅ ጨዋታ በተመለከተ የቅድመ ጨዋታ ትንታኔ መስጠታችን ይታወሳል። ጨዋታው 1 አቻ በሆነ ውጤት ተጠናቋል። ጨዋታው እንዴት ነበረ የሚለውን ደግሞ ዛሬ የድህረ ጨዋታ ምልከታችንን ባጭሩ እናስቀምጣለን ማለት ነው። የሁለቱ ቡድኖች ጨዋታ 1 አቻ በሆነ ውጤት ነበር ፍጻሜውን ያገኘው። ለኢንተር ሚላን ፌዴሪኮ ዲማርኮ፣ ለናፖሊ ደግሞ ፊሊፕ ብሊንግ ጎሎቹን አስቆጥረው ሁለቱ የሴሪኤ ተፎካካሪ ክለቦች 1 አቻ በሆነ ውጤት ጨዋታቸውን ፈጽመዋል። የ27 ዓመቱ ጣሊያናዊ ፌዴሪኮ ዲማርኮ በ22ኛው ደቂቃ ላይ ለኢንተር ሚላን በግሩም ሁኔታ ባስቆጠረው ቅጣት ምት ጎል ኢንተር ናፖሊን ለረዥም ደቂቃ ቢመራም የ28 ዓመቱ ዴንማርካዊ ፊሊፕ ብሊንግ ለናፖሊ በ87ኛው ደቂቃ ላይ ዘግይቶ ያስቆጠረው ጎል የሴሪኤው መሪ ኢንተር ሚላንና ናፖሊ 1 አቻ በሆነ ውጤት ጨዋታቸውን እንዲያጠናቅቁና በደረጃ ሰንጠረዡ አናት ላይ የአንድ ነጥብ ልዩነታቸው አሁንም እንዲቀጥል አድርጓል። ከቬንዚያ ጋር 0-0 በሆነ ውጤት ጨዋታውን የፈጸመው አትላንታ ከኢንተርና ከናፖሊ ጋር ያለውን የነጥብ ልዩነት የሚያጠብበትን አጋጣሚ ሳይጠቀምበት ቀርቷል። ኢንተር በ58፣ ናፖሊ በ57፣ አትላንታ በ55 ነጥብ ሶስተኛ ደረጃን ይዘዋል ማለት ነው። በዲያጎ አርማንዶ ማራዶና ስታዲየም የተደረገው ጨዋታ የኢንተሩ ፍራንኮ ዲማርኮ ጎል እስከሚያስቆጥርበት ያለው ደቂቃ ከሁለቱም በኩል ተጫዋቾች እየተጎዱ ሕክምና ሲደረግላቸው በተደጋጋሚ ጨዋታው ይቋረጥ ነበር። የመክፈቻውን ጎል ዲማርኮ ካስቆጠረ በኋላ ግን ጨዋታው ወደ ጥሩ ፉክክር መጥቷል። ከናፖሊ በኩል ቤልጂየማዊ ሮሜሉ ሉካኩና ጣሊያናዊ ጊካሞ ራስፓዶሪ ተጨማሪ ጎል እድሎችን ፈጥረው ነበር። በኢንተሩ ግብ ጠባቂ ጆሴፕ ማርቲኔዝ እና በተከላካዩ አሌሳንድሮ ባስቶኒ ቢጨናገፍባቸውም ስሎቫኪያዊ ስታኒስላቭ ሎቦትካም በተደጋጋሚ በክንፍ በኩል የናፖሊን የማጥቃት መነሻ ነበር። ከጥግ እስከ ጥግ እየሮጠ ነበረ ለማጥቃት ሲጥር የነበረው። ስኮት ማክቶሚናይም እንደዚሁ ጥሩ እንቅስቃሴ አድርጓል። ናፖሊ በሁለተኛው አጋማሽ የተሻለ መጫወቱ ነጥብ ተጋርቶ እንዲወጣ አስችሎታል። ናፖሊ የሶስት አቻ ውጤትና አንድ ሽንፈት በአራት የሴሪኤ ጨዋታዎች አስተናግዶ ወራጅ ቀጠና ላይ እንዳሉት ኢምፖሊ፣ ቬንዛና ሞንዛ በአራት ተከታታይ የሴሪኤ ጨዋታዎች ያስመዘገቡትን ውጤት የደገመ ሲሆን በኢንተር የሴሪያውን መሪነት በየካቲት ወር እንዲነጠቅ አድርጎታል። ትናንት በኢንተር ሚላን ሲመራ አንቶኒዮ ኮንቴ ቢሊንግን ከተጠባባቂ ወንበር አስነስተው ናፖሊ ውጤቱን እስኪቀይር ድረስ የበለጠ ወደኋላ የሚንሸራተት ነበር የሚመስለው። ነገር ግን የማታ ማታ ናፖሊ ያስቆጠረው ጎል ነጥብ ተጋርቶ እንዲወጣ አስችሎታል። ናፖሊም የበለጠ ተሸንፎ ወደኋላ ከመንሸራተት ተርፏል ማለት ነው። የኢንተር ሚላኑ አሰልጣኝ ሲሞኔ ኢንዛጊ ለዳዝን ስፖርት ከጨዋታው በኋላ በሰጠው አስተያየት ይህ ከባድ ግጥሚያ ነበር። የመጀመሪያው አጋማሽ ሚዛናዊ ነበር። ከረፍት በኋላ አንዳንድ ችግሮች ሲያጋጥሙንና ናፖሊ ተጭኖ ሲጫወት ነበር። ይሁን እንጂ በጎል መፍጠር ላይ የተሻለ መስራት ነበረብን። ዲማርኮ በጡንቻ ችግር ምክንያት ስለወጣ ዱምፍሪስን በግራ መስመር ማንቀሳቀስ ነበረብን። ልጆቼ ማክሰኞ አመሻሽ ላይ የኮፓ ኢታሊያ ሩብ ፍጻሜ ተጫውተዋል። ድካም ነበረባቸው፣ ግን ያላቸውን ሁሉ ሰጥተዋል። እኛም እንቀጥላለን ሲል ተናግሯል። ሴሪያው ጠንካራ ቡድኖች ያሉት በጣም ሚዛናዊ ውድድር መሆኑንም ገልጾ ናፖሊ፣ አትላንታ፣ ጁቬንቱስና ላዚዮ ሁሉም ጥሩ የውድድር ዘመን እያሳለፉ ነው ሲል ተናግሯል። ወደ አትላንታ ስንመጣ በሜዳው ለአምስተኛ ጊዜ በጣሊያን ከፍተኛ ሊግ ሴሪኤ ማሸነፍ ተስኖት በሶስተኛ ደረጃ ተቀምጦ ከቻምፒዮኑ ኢንተር በ3 ነጥብ ከናፖሊ በ2 ነጥብ ዝቅ ብሎ ይገኛል። የጃን ፔሮ ጋስፔሪኒ ቡድን አሁንም ከሴሪኤው የዋንጫ ፉክክር አልወጣም። ከዓመቱ መገባደጃ ጀምሮ በሀገር ውስጥ ውድድር በደጋፊዎቻቸው ፊት አትላንታዎች ማሸነፍ አልቻሉም። ከቬንዛ ጋር 0-0 ባለቀው ጨዋታ ዴቪድ ዛፓኮስታ እረፍት ሊወጣ 5 ደቂቃ ሲቀረው ጎል ለማስቆጠር ተቃርቦ ነበር። አዳሞላ ሉክማን በ82ኛው ደቂቃ ከቬንዚያ ግብ ጠባቂ ኢዮኑት ራዳው ጋር 1 ለ1 ተገናኝቶ ኳስ ያማከነበት ቬንዚያ ያገኘው አንድ ነጥብ ግን ትንሽ ማበረታቻ ይሰጠዋል። የዩዜቢዮ ዲ ፍራንቺስኮ ቡድን 17ኛ ደረጃ ላይ ካለው ፓርማ 5 ነጥብ ዝቅ ብሎ የሚገኝ ሲሆን ከወራጅ ቀጠናው ለመውጣት ለሚያደርገው ትግል አንድ ነጥብ ከአትላንታ ላይ ይዞ ወጥቷል። አትላንታ አጥቂ ክፍሉ ጥሩ ቢሆንም በአማካይና በተከላካይ ስፍራ ብዙ ክፍተቶች ይታዩበታል። ይሄ መሆኑ የሴሪኤ ዋንጫውን እንዳያሳካ እንቅፋት ሊፈጥርበት ይችላል። የጣሊያን ሴሪኤ ዋንጫ ፉክክር በዚሁ ከቀጠለ እስከ መጨረሻው ሳምንት ጨዋታ ድረስ አሸናፊውን ለመለየት ያዳግታል።
ኢንተርና ናፖሊ የተሻለ ዋንጫውን የማሸነፍ እድል አላቸው። እናንተስ የዘንድሮውን የሴሪያ ዋንጫ ማን ሊያነሳ ይችላል ብላችሁ ታስባላችሁ? አስተያየታችሁን በሀሚንግ ስፖርት የዩቲዩብ ቻናል የአስተያየት መስጫ ቦታ ላይ አስፍሩልን። የሀሚንግ ስፖርት ዝግጅት እንዲደርሳችሁም subscribe አድርጉ። በቀጣይ ደግሞ የሀሚንግ ስፖርት የስፖርት ፕሮግራም እንገናኛለን። በተለይም መጪው ጊዜ የአውሮፓ ሻምፒዮንስ ሊግ የሚደረግበት ነው። እሱንም የተመለከቱ መረጃዎች ይኖረናል። መልካም የረፍት ቀን ይሆንላችሁ።